ጤና ይስጥልን አድማጮቻችን፣ የሚዲያ ዳሰሳችን ላይ ተገኝተናል። ኡመር መኮንን እዚህ ስቱዲዮ ነው የሚገኘው። ያለወዛ ነው አብሬያችኋለሁኝ። ኡመር እንደምን አለ?
ደህና ነኝ። እንዴት ነህ ያለው?
ደህና። ከረዥም ጊዜ በኋላ ስትገናኘን ደስ ብሎኛል። መልካም። በዛሬ ቆይታችን ምን ምን ዋና ዋና አጀንዳዎች ይኖሩናል?
እሺ፣ አመሰግናለሁ። ያው እንግዲህ አንተም ከዚህ በፊት ረጅም ጊዜ አብረኸኝ ትገባ ነበር በዚህ ሚዲያ ዳሰሳ ላይ፣ በድንገት ነው የጠፋህብኝ። አሁን ደግሞ በድንገት መጥተሃል። ጥሩ ነገር ነው። ለማንኛውም ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሚወጡ የተለያዩ መረጃዎች አሉ። ያው እንደሚታወቀው ከተለያዩ የአረብ መገናኛ ብዙኃን፣ በተለይ ደግሞ ከግብጽና ከሱዳን ጋዜጦች እና ቴሌቪዥኖች የሚገኙ የተለያዩ መረጃዎችን ወደ አድማጮቻችን እያመጣን እንደምናደርስ ይታወቃል። ሰኞ፣ ሮብ፣ አርብ ማለት ነው። ዛሬ የሳምንቱ መጨረሻ ቀን ላይ እንገኛለን። ሚያዝያ 7 ነው። የሚያዝያ 7 የተለያዩ መረጃዎችን ለማድረስ ያህል እንግዲህ እንደተለመደው ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በተለያዩ መረጃዎች አሉ። ከሙሌቱ ጋር በተመለከተ በተለይ ከግብጽ የሚሰሙ እንደነ ዶክተር አባስ ሸራቂ ያሉ እንትኖች አሉ፣ ምሁራን አሉ። እንደነሱ ያሉ ሰዎች የሰጡት መረጃ አለ። ከዚህ ከኮንክሪት አሞላል ጋር በተያያዘ የሰጠው መረጃ አለ። ሌላኛው ከዚህ ከኢትዮ ሱዳን ግንኙነት ጋር በተመለከተም አንድ መረጃ አለ። እንግዲህ ሰሞኑን ባለፈው በተለያዩ ጊዜያት የምናደርሳቸው መረጃዎች ነበሩ ከሱዳንና ከኢትዮጵያ ሁለትዮሽ ግንኙነት ጋር በተያያዘና ወቅታዊ ጉዳዮችን ተመልክቶ ኤሚሬትስ ሁለቱን ሀገሮች ለማቀራረብ የምታደርጋቸው እንትኖች አሉ፣ ጥረቶች አሉ። እነዚህ ጥረቶች አንዳንድ ጊዜ ሚስጥር ነው ይባላሉ፣ በሚስጥር የሚደረጉ ናቸው ይባላል። ሌላ ጊዜ ደግሞ በይፋ ይደረጋሉ። ከዚህ ጋር በተያያዘ አሁንም አዲስ መረጃ አግኝቻለሁ። ትናንትና የሁለቱን ሀገሮች የኢትዮጵያና የሱዳንን ወቅታዊ ጉዳይ በተመለከተ የኤሚሬትስ መንግስት ከኢትዮጵያ አምባሳደር ጋር የተወያየበት ሁኔታም አለ። ስለዚህ እነዚህንና በተለይ ደግሞ ከዚህ ምስራቅ አፍሪካና ከአፍሪካ ቀንድ ጋር በተያያዘ እንደሚታወቀው ድርቅ በጣም እየጨመረ፣ ረሃብ እየጨመረ፣ ስደት በጣም እየተበራከተ የመጣበት ቀጣና እየሆነ መጥቷል። በዚህ አካባቢ ሰብአዊ ቀውሶች በጣም እየተበራከቱ እየጨመሩ ነው የመጡ ከጊዜ ወደ ጊዜ። የምስራቅ አፍሪካና የአፍሪካ ቀንድ ጉዳይ ደግሞ እንደሚታወቀው የእኛም ጉዳይ ነው። ምክንያቱም አፍሪካ ቀንድ እንደሚታወቀው ድሃ አይደለችም። በተፈጥሯችን ድሃ አይደለንም፣ ሀብታም ነን። ግን ያለንን ሀብት በአግባቡ ካለመጠቀም እና ችግሮቻችንን ደግሞ ቁጭ ብለን ካለመፍታት የሰው ሰራሽ ችግሮቻችን እየተበራከቱ ሲመጡ የአምራች ኃይል የሚባለው ወጣቱ በስደት ሀገሩን ለቆ እየሄደ በየመጣ በመጣበት ጊዜ እንዲህ አይነት ችግሮች እየተበራከቱ እንደሚመጡ ይታወቃልና ከዚህ ጋር ተያይዞ የኦክስፋም ድርጅት እንደዚሁም ደግሞ ሌሎች የዓለም አቀፍ ድርጅቶች እዚህ አካባቢ ከፍተኛ የሆነ ሰብአዊ መብት ቀውስ፣ ሰብአዊ ቀውስ ሊፈጠር ይችላል እየተባለ ወደ 15 ሚሊዮን እና ከዛ በላይ የሚሆኑ የአፍሪካ ቀንድ ህዝቦች ለረሃብ ተጋልጠዋል። ተጨባጭ የሆነ ረሃብ ተጋልጠዋል። የዓለም አቀፉ ማህበረሰብ ትኩረት ካላደረገ እዚህ አካባቢ ከፍተኛ የሆነ ችግር ሊፈጠር ይችላል የሚል መረጃም አለ። ይሄ የኛ የቀጣናችን ጉዳይ ስለሆነ ይሄኛውንም መረጃ ይዘነው መጥተናል ማለት ነው። በአጠቃላይ ከዚህ አሁን ካነሳሁት ከምስራቅ አፍሪካና ከአፍሪካ ቀንድ ድርቅና ረሃብ ጋር በተያያዘ የአንድ የኦክስፋም ድርጅት የኢትዮጵያ ዳይሬክተር የሆኑት ዶክተር ገዛኸኝ ከበደም መጨረሻ ላይ እንግዳ ሆነው በቀጥታ የስልክ መስመራችን ገብተው ከዚህ ጋር በተያያዘ ድርጅታቸው ምን እያደረገ እንደሆነ፣ የዚህ ችግር መንስኤው ምንድን ነው፣ መፍትሄውስ ምንድን ነው የሚሉትን የተለያዩ ሀሳቦችን አንስተን ከእሳቸው ጋርም ቆይታ የምናደርግ ነው የሚሆነው። እንግዲህ በአጠቃላይ ወደ አምስት የሚሆኑ ርዕሰ ጉዳዮች ናቸው ያሉን። የመጀመሪያው የኢትዮ ሱዳንን ጉዳዮች በተመለከተ ኤሚሬትስና ኢትዮጵያ ተመካክረዋል የሚል ቅድም እንዳልኩ ይህንን መረጃ በስፋት እንመለከተዋለን። ከዚህ በፊት ካመጣናቸው መረጃዎች ጋርም አብረን እያመሳከርን የምንመለከተው መረጃ ነው የሚሆነው ይሄኛው። ሌላኛው ሁለተኛው የምንመለከተው አፍሪካ ህብረትና የዓለም አቀፍ ተቋማት ለሱዳን ቀውስ በቅርቡ መፍትሄ ሊገኝ ይችላል ሲሉ ያላቸውን እምነትም ገልጸዋል። ስለዚህ ይሄ ደግሞ ጥሩ የብስራት ዜና ነው። እንደሚታወቀው እንግዲህ የሱዳን ጉዳይ ሱዳን ሰላም ሲሆን ኢትዮጵያም ሰላም ትሆናለች። ኢትዮጵያ ሰላም ካልሆነች ሱዳን ሰላም አይሆንም። ምክንያቱም የጎረቤት ሰላም ነው ሁልጊዜ ለእኛም ሰላም የሚሰጠንና ምናልባት እንደምታስታውሰው ኢትዮጵያ ከፍተኛ የሆነ ጦርነት ውስጥ በገባች ጊዜ ዜጎቻችንም የተሰደዱት ወደ ሱዳን ነበርና ሱዳን ሰላም በመሆኑ ዜጎቻችንን ይዘዋል፣ አቀባበል አድርገውላቸዋል። ሱዳን ቢፈርስ ደግሞ ወዴት ይሄዱ ነበር የሚለውም አስጨናቂ ጉዳይ ስለሆነ የሱዳን ሰላም እንግዲህ በቅርቡ ይመጣል የሚል መረጃ አለ። ይህንን እንግዲህ በተጨባጭ በዝርዝር ምንድን ነው ያለው አዲሱ ነገር የሚለውን እንመለከተዋለን። ሌላው ሶስተኛው የምንመለከተው በዛሬው ቆይታችን በምስራቅ አፍሪካ የተንሰራፋው ማን ነው ከዚህ ከግብጽ መረጃ ጋር በተያያዘ እሱን የምናደርስ ነው የሚሆነው። ከዚህ ከዶክተር አባስ ሽራቂ ጋር በተያያዘ የኮንክሪት ስራው በግብጽ ላይ የሚያሳድረው ተጽዕኖ ምንድን ነው የሚለውን ጉዳይ እንመለከተዋለን ማለት ነው። እንግዲህ እነዚህንና ሌሎች የመሳሰሉ ጉዳዮችን ዛሬ እንመለከታለን ማለት ነው። ለማንኛውም እነዚህ ናቸው መረጃዎቻችን ዛሬ የምንመለከታቸው።
ቀደም ብሎ አንተ ስታነሳው እንደነበረው ኢትዮጵያና ኤሚሬትስ በኢትዮ ሱዳን ወቅታዊ ሁኔታ መወያየታቸው ታውቋል። እንግዲህ አንዳንዴ ይፋ የሚሆን ሌላ ጊዜ ደግሞ ሄድ መለስ የሚል መረጃ ነው። ያው ኤሚሬትስና ኢትዮጵያ ካላቸው ወዳጅነት አንጻርም ሊሆን ይችላል ተደጋግሞ ይነሳል። ምንድን ነው ያለው ዘገባው ላይ ይዘቱ የሚለውን እንመልከተው።
በጣም ጥሩ። እኔም የመጀመሪያው መረጃ ያደረግኩት ለዚህ ነው። የኢትዮ ሱዳንን ጉዳዮች በተመለከተ ኢሚሬትስና ኢትዮጵያ ተመካክረዋል ነው የሚለው መረጃው። ይህንን ራኩባ ኒውስ ነው ያስነበበን። አፕሪል 13 ከትናንት ወዲያ የተሰራ ዜና ነው። ምንድን ነው የሚለው መረጃው? በኢትዮጵያና ሱዳን ውስጥ ያለውን አሁናዊ ተጨባጭ ሁኔታና የተወሳሰቡ ነገሮችን ለመፍታት እንዲቻል ኢትዮጵያና ኤሚሬትስ ካርቱም ላይ መክረዋል ነው የሚለው። በሱዳን የኢትዮጵያ አምባሳደር እና የኤሚሬትስ አቻቸው በሁለቱ ሀገሮች ያለውን ሁኔታ በተመለከተ ተወያይተዋል ነው የሚለው። በካርቱም የኢትዮጵያ አምባሳደር ይበልጣል አእምሮና በካርቱም የኤሚሬትስ አምባሳደር ሐመድ መሐመድ ሐሚድ በዚህ ዙሪያ መወያየታቸውን በካርቱም የኢትዮጵያ ኤምባሲ ገልጿል ሲል ነው የገለጸው። የካርቱም የኢትዮጵያ ኤምባሲንም መረጃ ለማየት ሞክሬያለሁ። እዚህ የውጭ ጉዳይ ሚኒስትር ተመሳሳይ መረጃም አውጥቷል። ማለት ተነጋገሩ የሚል ነው እንጂ ዝርዝሩ እዚህ ከኢትዮጵያ የቃል አቀባይ official ገጻቸው ላይ የተመለከትኩት ነገር የሆነው ግን በምን ጉዳይ ተነጋገሩ፣ ከድንበር ጉዳይ ጋር ተነጋግረዋል ወይስ አልተነጋገሩም የሚለውን መረጃ በይፋ የተናገረው ነገር የለም። ዞሮ ዞሮ ግን ይሄ ጉዳይ ቅድምም ለማለት እንደሞከርኩት አንተም አሁን እንዳነሳኸው አንዳንድ ጊዜ በሚስጥር ተነጋገሩ የሚል መረጃም በስፋት ይዘን መተን እናውቃለን። ሌላ ጊዜ ደግሞ በይፋም እንደዚህ ተቀምጠው ተነጋግረው ያውቃሉ። እንዲያውም ከዚህ ጋር በተያያዘ ግብጾች ትንሽ ቅሬታቸውን የገለጹበት ሁኔታም አለ። ምክንያቱም ኤሚሬትስ የኢትዮ ሱዳንን የድንበር ጉዳይ አሸማግላለሁ በሚል ምክንያት ከኢትዮጵያ ህዳሴ ግድብ ጋርም ሶስቱ ሀገሮች እኔን ሳይጨምሩኝ ተነጋግረዋል ብለው ጉምጉምታ እና ቅሬታ እንደነበራቸው የተናገሩበትንም መረጃ ለአድማጮቻችን አድርሰን እናውቃለንና ዋናው ነገር ምንድን ነው? ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ በቅርቡ ስምምነት ላይ እንደርሳለን የሚል ተስፋም ደግሞ አለን ሲሉ አልቡርሃን ከዚህ በፊት የሰጡት መረጃም ምናልባት እነዚህ ሁለቱ ሀገሮች ኤሚሬትስ በምታደርግላቸው የሽምግልና ሂደት ሁለቱ ሀገሮች ተስማምተው ይሆን የሚል አንዳንድ ጥርጣሬዎችም አሉና ምናልባት እንግዲህ ወደ ግብጽ ያደረግነው ጉዞ ሲሉ ተናግረዋል። ግብጽና ሱዳን መካከል ያለውን ሁለትዮሽ ግንኙነት በተሻለ ሁኔታ ለማስቀጠል እና ቀጣናዊ በሆኑ ጉዳዮችን ለመመካከር ነው። ከኢትዮጵያ ህዳሴ ግድብ ጋርም በተያያዘ በቅርቡ ስምምነት ላይ እንደርሳለን ብለን ተስፋ እናደርጋለን ብለው አልቡርሃን ከዚህ በፊት ተናግረው ነበርና ከአልቡርሃን እንዲህ አይነት ለስለስ ያለ መረጃ ብዙ ጊዜ አይተን አናውቅም። ብዙ ጊዜ የግብፅን ሀሳብና የግብፅን አጀንዳ የሚያራምዱ ሰው ስለሆነ ብዙ ጊዜ በኃይለ ቃል የተሞሉ ቃላቶችን ነበር ሲጠቀሙ የነበረው ከዚህ በፊትና አልቡርሃን እንግዲህ እንዲህ ማለታቸው ምናልባት ኢሚሬትስ አካባቢ እየተደረጉ ያሉ ጥረቶች ፍሬያማ እየሆኑ ፍሬ እያስገኙ ስለመጣ ይሆን የሚል ጥርጣሬም ከአንዳንድ ምሁራንም ከአንዳንድ ፖለቲከኞችም እንዲሁም ከኛም ከዛም ጥርጣሬዎች ነበሩ እና ከዚህ ጋር በተያያዘ ምናልባት እንግዲህ ኤሚሬትስና ኢትዮጵያ ሱዳን ባደረጉት ሚስጥራዊ ስምምነት ግብጽ እያጉረመረመች መሆኑንም ቅድም እንዳልኩ አልሐረከ ሲያሲ የተባለው የሱዳን ጋዜጣ አፕሪል 1 ላይ አስነብቦን ነበርና ከዚህ ከኢትዮጵያና ከሱዳን ግንኙነት ጋር በተመለከተ በጣም በርካታ መረጃዎች በተከታታይ እየወጡ ያለበት ሁኔታ ነው ያለው። ጥያቄዎች አሉ፣ ጥያቄዎች ይነሳሉ። አድማጮቻችን ባለፈውም በአባይ ጓዳ ላይ አንዳንድ አድማጮች ደውለው አስተያየት ሰጥተው ነበረ። ከዚህ ከድርድሩ ጋር በተያያዘ ለምንድን ነው ሚስጥራዊ የሚሆንበት ምክንያት? መረጃዎችን ለምንድን ነው ከእነሱ ብቻ የምናገኘው? ከዚህ ከኢትዮጵያ ህዳሴ ግድብ ጋር ኤሚሬትስ አሸማጋይ ሆነች አልሆነች ምናምን የሚሉ መረጃዎች በተደጋጋሚ ሲወጡ ምንሰማ ከአረብ መገናኛ ብዙኃን ነው። የኛ መረጃዎች የኛ ባለስልጣናት ለምንድን ነው ከዚህ ጋር በተያያዘ መረጃ የማይሰጡን ለምንድን ነው የሚሉ ጥያቄዎችም እየመጡ ነው።
አሁን ከዚህ አሁን ካመጣነው መረጃ ጋር እንኳን ተያይዞ አምባሳደር ይበልጣል አእምሮ ከኢሜሬትስ አቻቸው ማለት ካርቱም ካሉት የኢሜሬትስ አምባሳደር ጋር ከሁለቱ ሀገሮች ጉዳይ ጋር ተነጋግረዋል ነው የሚለው። ግን በምን ጉዳይ ተነጋገሩ? ሱዳን በኃይል ወሮ ያዘብን ቦታ ጋር በተያያዘ ምን አዲስ ነገር አለ እና ምንድን ነው ማድረግ የታሰበው ወደፊት የሚለው ነገር፣ የኢትዮጵያ ህዳሴ ግድብ ከዚህ ከድንበር ጋር ተቀላቅሎ ድርድር ላይ ቀርቧል ወይ የሚሉት ነገሮች በደንብ ተዘርዝሮ የቀረበ ነገር የለም። እንደ አልሀረከ ሲያሲ ምንጮች ከሆነ ይህ ስምምነት እንዲሳካ ደፋ ቀና ሲል የነበረው አንድ የታወቀ ባለሀብት ነው ብለው ነበረ። እንግዲህ ይሄ ባለሀብት ማን ነው? ኢትዮጵያዊ ነው? የኢሚሬትስ ዜግነት ያለው ነው? ግብፃዊ ነው? ሱዳናዊ ነው የሚለው መረጃም አልተጠቀሰም። ግን በእርግጠኝነት ይሄ አልሀረከ ሲያሲ ምንጮቼ ነገሩኝ ብሎ በተናገረው መሰረት በሁለቱ በሱዳንና በኢትዮጵያ መካከል ድርድሮች እንዲካሄዱ እና ባለስልጣናቶች ኤሚሬትስ እንዲመላለሱ ከፍተኛው ሚና የተጫወተው አንድ ባለሀብት ነው ብለዋል። Investor ነው ብለዋል። ይሄ investor ማን ነው የሚለውን መረጃ እኔም ለማግኘት አልቻልኩም። ግን እኔ አንድ ሰው ነበረ፣ እሱን ለማየት ሞክሬ ነበረ። ምናልባት አንድ ጊዜ ጠቅላይ ሚኒስትር ዶክተር አብይ በደቡብ የእርሻ ቦታ እየጎበኙ በነበረበት ጊዜ ሲከተላቸው የነበረ ከአንድ አረብ ዜግነት ያለው ነበረ። እሱ ግብፃዊ ነው ይባላል። እንደገናም ደግሞ ኤሚሬት ውስጥ የሚኖር ነው ይባላል። ምናልባት እሱን ተጠራጥሬ እሱ ከሆነ ብዬ ለማየት ሞክሬ ነበረ። የእሱን profile እንዲያውም ምናልባት ያ ሰው ማን ነው የሚለውን መረጃ እኔ አለኝ። እሱን መረጃ አንድ ቀን ለአድማጮቻችን ላደርስ እችላለሁ፣ ከነ ፎቶው ስለነበረኝ ማለት ነው። ለማንኛውም ኢትዮጵያ ህዳሴ ግድቧን ገንብታ ያለምንም አስገዳጅ ሕግ እንድትጨርሰው፣ ግብጽ ደግሞ ባልፈሽቃ መሬት ኢንቨስት እንድታደርግ በዚህ ስምምነት እንድትካተት የተጠየቀች ቢሆንም ግብጽ ግን ሳትቀበለው መቅረቷን ነበረ። በጊዜው ይሄ አልሐረከ ሲያሲ ከግብጽ አገኘሁት ብሎ ነው፣ ግብጾች ናቸው እንደዚህ የሚሉት። ጉምጉምታ ነበረ። ለምንድን ነው ሁለቱ ሀገሮች ኢትዮጵያና ሱዳን ብቻ መሬት ላይ ተቀምጠው ለምን ይነጋገራሉ? ከተነጋገሩ ደግሞ መነጋገር ያለባቸው የድንበር ጉዳያቸውን ብቻ እንጂ የኢትዮጵያ ህዳሴ ግድብ በዚህ ጉዳይ ላይ ተነስቶ ውይይት መደረግ የለበትም የሚል ቅሬታ ነበራቸው ግብጾች። እና ግብጾች እንደሚሉት ከሆነ እንዲያውም እኛም ተጠይቀን ነበረ፣ አልፈሽቃ የሚባለውን አካባቢ ሙሉ ለሙሉ የኢንቨስትመንት አካባቢ እንዲሆን ማድረግ፣ ከነዋሪ ነጻ የሆነ፣ ነዋሪዎችን ወደ ሌላ ቦታ አስፍሮ ሙሉ ለሙሉ ይሄ የእርሻ አካባቢ ማድረግ፣ በዛ እርሻ አካባቢ ደግሞ ኢትዮጵያ ኃይል በማቅረብ በኩል ከኢትዮጵያ ህዳሴ ግድብ በሚገኘው ኃይል ግብጾች፣ ሱዳኖች ደግሞ እና Europe የአውሮፓ ህብረትም እንደዚሁ ተሳታፊ ሆኖ ኤሚሬትስም ተሳታፊ ሆናበት የእርሻ ኢንቨስትመንት እንዲደረግ የሚል ሀሳብ ተነስቶ ነበረ። እና ይሄ ሲደረግ የኢትዮጵያ የአስገዳጅ ህግ እንድትፈርም አናስገድዳትም፣ ይሄ ከሆነ፣ ይሄን የምትፈቅድ ከሆነ የሚል መረጃ ደርሶን ነበረ። እና አንቺም ነይና በዚህ ስምምነት ላይ ተሳታፊ ሁኑ ተብለን እኛ ግብፃውያንም ተጠይቀን ነበረ። ነገር ግን ይህን ጉዳይ በፍጹም አንቀበልም ብለን ትተነዋል ነው እያሉ ያሉት ሱዳኖች፣ ግብጾች ማለት ነው። ስለዚህ እንግዲህ ይሄ ጉዳይ አሁንም እንዳልኩ ከኢትዮጵያ መንግስት በኩል በዝርዝር የተሰጠ መረጃ የለም። እንትኑን ብትመለከት ራሱ የዚህ አሁን ከሱዳን የተገኘ የተባለውን መረጃ በተመለከተ ከ spokesperson office of the Ministry of Foreign Affairs of Ethiopia ላይ የተገኘው መረጃ እንደሚያሳየው ከሆነ ክቡር አምባሳደር ይበልጣል አእምሮ በሱዳን ከተባበሩት አረብ ኤሚሬቶች አምባሳደር ክቡር ሐማድ ሙሐመድ አልጀነቢ ጋር ተወያዩ ነው የሚለው። እንግዲህ በምን ጉዳይ ተወያዩ? በሱዳን የኢትዮጵያ ባለሙሉ ባለስልጣን አምባሳደር ክቡር አምባሳደር ይበልጣል አእምሮ በሱዳን ከተባበሩት አረብ ኤሚሬቶች አምባሳደር ክቡር ሐማድ ሙሐመድ አልጀነቢር ጋር ተገናኝተው የሁለትዮሽ ውይይት አካሂደዋል ነው የሚለው። በኢትዮጵያና የተባበሩት አረብ ኤሚሬቶች የሁለትዮሽ ግንኙነት፣ በኢትዮጵያና ሱዳን የውስጥ ሁኔታ፣ በኢትዮጵያና ሱዳን ግንኙነት እንዲሁም ሌሎች የጋራ ጉዳዮች ፍሬያማ ውይይት አድርገዋል ነው የሚለው። እንግዲህ ጠቅለል ያለ መረጃ ነው። በአጠቃላይ በሁለትዮሽ በየትኛው ነው ፍሬያማው፣ የትኛው ነው ፍሬው ማለት ሁለቱ ሀገሮች ኢትዮጵያና ሱዳን እየተወዛገቡ ያለበት አካባቢ አለ፣ አልፈሽቃ አለ፣ ሌሎች አካባቢዎች አሉ። ይህንን በተመለከተ ምን ስምምነት ላይ ተደርሶ ነው ፍሬያማ የተባለበት ምክንያት? ፍሬያማ ከሆነ 1 2 3 4 ተብሎ በዚህ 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 እንዲህ እንዲህ ተባብለን ተስማምተናል፣ ተነጋግረናል። የድንበሩን ጉዳይ በተመለከተ ሱዳን ወይ አካባቢውን ለቆ እንዲወጣ ተደርጓል ወይ ምናምን እንዲህ አይነት መግለጫዎች ለምንድን ነው የሌሉት የሚለውን
በነገር ላይ ትላንት አምባሳደር ዲና ሙፍቲ ሳምንታዊ መግለጫቸውን ሲሰጡ ተጠይቀው ነበር በጋዜጠኞች፣ በሱዳንና በኢትዮጵያ በኩል ያለው ነገር ምንድን ነው የሚለውን ጥያቄ የመለሱ እሳቸው ሱዳንም የተረጋጋ ሀገር አይደለም፣ አሁንም ተኩሶች ይሰማሉ፣ ለውጥ አለ ማለት አይቻልም ነው ያሉት። ቃል በቃል ማለት ነው። የተለወጡ ነገሮች የሉም ነው ያሉት። እና እንግዲህ ከጥቅምት 24 ወረራ በኋላ ያለው ሁኔታ እንዳለ ነው እንደማለትም ነው እና የሚወሰደው።
አዎ፣ ይህንን የሚያጠናክረው ደግሞ ምንድን ነው መሰለህ ያለው፣ ትናንት ሮብ ዕለት በነበረን የሚዲያ ዳሰሳ ላይ የኤርትራ መንግስት የልኡካን ቡድን ልኮ ነበረ ካርቱም ድረስ። እና በጣም የሚገርምህ ነገር የልኡካን ቡድኑ ዋና ዓላማ ይላል እዛ የተላኩበት ምክንያት በኢትዮጵያና በሱዳን መካከል ያለውን የሁለትዮሽና ይህ ውጥረቱን ለማርገብ እና ሰላማዊ መፍትሄ ለመስጠት የኤርትራ መንግስት ወደዛ ሂዷል ነው የሚለው መረጃው ትናንት ሮብ ዕለት ባመጣ ነው መረጃ መሰረት። ስለዚህ በኢትዮጵያ ጉዳይ ላይ ኤርትራም ጣልቃ ገብታለች ማለት ነው። ስለዚህ በኤርትራና በኢትዮጵያ ያለውን አሁናዊ ግንኙነት ደግሞ ከተለያዩ ምንጮች እንደምንረዳው ከሆነ አቦይ ስብሀት ከተፈቱ በኋላና አንዳንድ እንትኖች ከተፈቱ በኋላ በኢትዮጵያና በኤርትራ መካከል ያለው ግንኙነትም እንደ ወትሮ አይደለም የሚባል መረጃም አለ። ስለዚህ ምናልባት የኤርትራ ጣልቃ መግባት ምን አይነት ጠቀሜታ አለው፣ ምን አሉታዊ ገጽታው ምንድን ነው እና አዎንታዊ እንትኑስ ምንድን ነው የሚለውም ይሄ ወደፊት በደንብ መታየት ያለበት ጉዳይ ነው የሚመስለኝ። ምክንያቱም የኤርትራ ሚናም ቀላል አይደለም። በቀጣናው ያላቸው ተጽዕኖ ከባድ ነው። እንደሚታወቀው ኤርትራኖች፣ የኤርትራ መንግስት ማንም ከ18 ዓመት በላይ የሆነ ኤርትራዊ በሙሉ ወታደራዊ ስልጠና ይወስዳል እና ወታደራዊ ብቃታቸውም ትንሽ ከባድ ነው። ስለዚህ እዛ አካባቢ ያለው ነገር ምንድን ነው፣ እየተደረገ ያለው ነገር በደንብ መታየት ያለበት ጉዳይ ነው። ዞሮ ዞሮም እንግዲህ ሌሎች ጉዳዮችን ስንመለከታቸውም ተያያዥነት ያላቸው ጉዳዮች ናቸው። ከሱዳን አያስወጣንም።
መልካም፣ መረጃዎችን ግን ያው በኢትዮጵያ መንግስት በኩልም የማድረስ ስራ ቢሰራ ብዙ ጊዜ የምናነሳው ነገር ነውና እሱ ቢሆን መልካም ነው። ሁለተኛው ለሱዳን ቀውስ መፍትሄ ሊገኝ መሆኑን የዓለም አቀፍ ቀጠናዊ ድርጅቶች አስታወቀ ነው የሚለው። ያው እንዳልከው መያያዙ አይቀርም።
አዎ፣ በጣም ጥሩ። እንግዲህ ይሄም ጥሩ ነገር ነው ብያለሁ። እንግዲህ መረጃው የሚለው አፍሪካ ህብረት እና የዓለም አቀፍ ተቋማት ለሱዳን ቀውስ በቅርቡ መፍትሄ ሊገኝ ይችላል ሲሉ ያላቸውን እምነት ገለጹ ነው የሚለው። ይሄን አልመሻዱ ሱዳኒ የተባለው የሱዳን ጋዜጣ ነው ያስነበበን። አፕሪል 13 ከትናንት ወዲያ የተሰራ ዜና ነው። ለሱዳን ቀውስ በቅርቡ መፍትሄ ሊገኝ ይችላል ሲሉ በሱዳን የአፍሪካ ህብረት ተወካይና የአፍሪካ ህብረት፣ የተባበሩት መንግስታት ድርጅትና የኢጋድ ወኪል ቃል አቀባይ የሆኑት አምባሳደር ሙሐመድ ብልዓሽ ያላቸውን እምነት ገለጹ ነው የሚለው። በሱዳን የተባበሩት መንግስታት ድርጅት ተወካይ የሆኑት ፎልክለር ቤትርስ ጨምሮ ሌሎች የልኡካን ቡድን አባላትን ያካተተውን ቡድን የሱዳን ሉዓላዊ ምክር ቤት ፕሬዚደንት አብዱልፈታህ አልቡርሃን ተቀብለው አነጋግረዋል፣ ውይይትም አድርገዋል ነው የሚለው። ሁሉንም የፖለቲካ ፓርቲዎች ሊያግባባ የሚችል ሰፊ ውይይት መደረጉንና ስምምነት ላይ ሊያደርሱ የሚችሉ መንገዶች የተመቻቹ መሆኑን የገለጹት አልቡርሃን ለዚህም መንግስታቸው ዝግጁ መሆኑን ነው የገለጹት። አምባሳደር መሐመድ ብልዓሽ በበኩላቸው ሁሉንም ሱዳናውያን የሚያስደስት፣ የሁላችንንም አንጀት የሚያርስና ልብ የሚያሞቅ ስምምነት ላይ እንደርሳለን ብለዋል ነው የሚለው። ሲቪል የሆነ ህገ መንግስትና ሱዳንን ወደ ሲቪል አስተዳደር ሊለውጥ የሚችል አጠቃላይ እቅድ የተዘጋጀ መሆኑንና በዚህም ዙሪያ ከአልቡርሃን ጋር መግባባት ላይ እንደተደረሰ ነው ያስረዱት አምባሳደር መሐመድ ብላሽ። የሱዳን ችግር የሚፈታው ደረጃ በደረጃ ነው፣ በአንድ ጊዜ የሚፈጠር ተአምር የለም ያሉት አምባሳደር ብላሽ ምርጫ ለማካሄድም ጥበብ የተሞላበት፣ በጊዜ ሰሌዳ የተቀመጠ፣ ግልጽና ነጻ መሆን አለበት ብለዋል ነው የሚለው። በመጨረሻም ለሱዳን ዘላቂ ሰላም ሲባል የታሰሩትን ፖለቲከኞችና ባለስልጣናትን ከመፍታት ጀምሮ በርካታ እርምጃዎችን ቀድሞ መውሰድ እንደሚያስፈልግ ከሶስቱ ተቋማት ከአፍሪካ ህብረት፣ ከኢጋድና ከተባበሩት መንግስታት ድርጅት የተውጣጣው ቡድን አሳስቧል ነው የሚለው። እንግዲህ እዚህ ላይ የምንረዳው ምንድን ነው? ዓለም አቀፉ ማህበረሰብ ኢጋድን ጨምሮ፣ አፍሪካ ህብረትን ጨምሮ፣ እንዲሁም የተባበሩት መንግስታት ድርጅትን ጨምሮ የሱዳንን እንትን ውጥንቅጥ ወይም ደግሞ ሰላም ለማምጣት ከፍተኛ ጥረት እየተደረገ መሆኑን ነው የሚያሳየው። እንግዲህ በቅርቡ ሰላም ይመጣል ነው እየተባለ ያለው። በጣም ጥሩ ነገር ነው። ሁልጊዜም እኛ የምንመኘው ነገር ነው። ለማንም ሀገር ጦርነትን አንመኝም። ሱዳን ሰላም ሲሆን ከኢትዮጵያና ከሱዳን በኩል ምንም አይነት የታጠቀ ኃይል መጥቶ ኢትዮጵያን ሊያጠቃ አይችልም። ኢትዮጵያም ሰላም ስትሆን እንደዚሁ ከኢትዮጵያ ተነስቶ ሱዳንን የሚያጠቃ ምንም እንትን አይኖርም ማለት ነው። ስለዚህ በዋናው ትልቁ ችግሩ አሁን እዚህ አፍሪካ ቀንድ አካባቢ እየታየ ያለው ችግር የታጣቂዎችና ከህግ በላይ የመሆን ችግር ነው እየታየ ያለው። ይሄ ደግሞ ሀገርን በሙሉ ሊያተራምስ የሚችል ጉዳይ ነው። ስለዚህ ይሄንን ደግሞ መልክ መልክ እንዲይዝ ለማድረግ ወይም ደግሞ ለመቆጣጠር የግድ ሀገራት በሙሉ ሰላም መሆን መቻል አለባቸው። ሰላም ከሌለ ሀገራቸውን ከጫፍ እስከ ጫፍ መቆጣጠር ካልቻሉ መንግስታት ታጣቂዎች በማንኛውም ጊዜ እየገቡ ቀጣናውን ሊረብሹት እንደሚችሉ ይታወቃልና በዋነኛነት ችግሩም ይሄ ነው። አሁን እዚህ አፍሪካ ቀንድ አካባቢ ያለው ችግር ይሄ ነው። ስለዚህ ይሄ ጥሩ ነገር ሆኖ እያለ ግን አንድ ጥያቄ ማንሳት ይቻላል እዚህ ላይ፣ ምናልባት ሰዓታችን እንዳይሄድብን ነው እንጂ እንግዳም ስላለን፣ ግን እዚህ ላይ መነሳት ያለበት ነገር ከዚህ በፊት በሱዳን የተባበሩት መንግስታት ድርጅት ተወካይ የነበሩት ፎክለር ቤርቲስ በጣም ከፍተኛ የሆነ ውርጅብኝ አውርደውባቸው ነበረ በአልቡርሃን። ከዚህ በፊት ሱዳንን ለዚህ ችግር የዳረገው ብሎም ከዓለም ጋር ያጋጨው አልቡርሃን ነው ሲሉ ተናግረው ነበር አንድ ዲፕሎማት። ስለዚህ ምናልባት እንግዲህ በአልቡርሃንና በሱዳን የተባበሩት መንግስታት ድርጅት ተወካይ መካከል ምናልባት እርቅ ተፈጥሯል ማለት ነው፣ መግባባት ላይ ተደርሷል ማለት ነው። ግን ትልቁ ውርጅብኝ የመጣባቸው ምክንያቱ ምንድን ነው ብለን ከጠየቅን የተባበሩት መንግስታት ድርጅት ለሱዳን አስቦ አይደለም፣ ለሱዳን ሰላም ተጨንቆም ሳይሆን ሱዳን አቋሙን ከምዕራባውያን ጎን እንዲሰለፍ፣ ሩሲያን እንዲያወግዝና ዩክሬንን እንዲደግፍ ተጠይቆ ነበርና ይሄንን አላደርግም ብሎ እምቢ ካላቸው በኋላ ከሱዳን ጋር ያላቸው ግንኙነት እየሻከረ መጥቷል ማለት ነው። ብዙ ዲፕሎማሲያዊ ጥረት ተደርጓል። ሱዳንን ከዩክሬን ጎን፣ ከምዕራባውያን ጎን ለማሰለፍ ብዙ ጥረት አድርገዋል። ግን እየሆነ ያለው ከዛ በተቃራኒ ስለሆነ በዛ ምክንያት ነው በሱዳን ላይ አሁን እየወረደባቸው ያለው ውርጅብኝ የመጣበት ምክንያት። ዞሮ ዞሮ አሁን ወደ ስምምነት መምጣታቸው ጥሩ ነገር ነው። ግን እዚህ ላይ አሁንም ሌላ ጥያቄ የማነሳው ምንድን ነው? የሲቪል መንግስት ተመልሶ ስልጣን ላይ እንዲወጣ ጥረት ከተደረገ የግብጽ መንግስት አቋም ምን ሊሆን ነው? ግብፃውያን ይህንን እንዴት ይመለከቱታል የሚለው ነገር ትልቅ ጥያቄ ነው። ምክንያቱም ግብጾች አሁንም ቢሆን የሚፈልጉ ሱዳን ውስጥ ሱዳን እንዳይረጋጋ ነው የሚፈልጉ። ሱዳን በወታደራዊ መንግስት እንዲመራ፣ በተለይ ደግሞ የእነሱ remote control በሆነው በአልቡርሃን ሱዳን እንዲመራ ነው የሚፈልጉ እንጂ ሌላ መንግስት መጥቶ ሱዳን እንዲመራ አይፈልጉም። ከዚህ በፊት ተጠይቀውም ብዙ ነገር ሲያበላሹ ነበረ። የግብጽ ምሁራንና ባለስልጣናት በሱዳን ሰላም ለማምጣት ጫፍ ከተደረሰ በኋላ ብዙ ጊዜ እንቅፋት እየሆኑ ሲያበላሹት የነበሩ ግብጾች እንደሆኑ ይታወቃልና ይህንን ዜና ሱዳኖች ማነው ግብጾች እንዴት ይመለከቱታል የሚለውን ነገር ወደፊት በሚሰጡት መግለጫና በሚያደርጉት እንቅስቃሴ ደግሞ መረጃ ስለምናገኝ ይህን መረጃ ተመልሰን ወደ አድማጮቻችን ዳግም ማምጣታችን አይቀርም።
መልካም፣ ያው ያርፋሉ ተብሎ አይጠበቅም። እኛ ደግሞ የምንመኘው የሲቪል መንግስት እንዲኖር ነው። ካለው ሰዓት አንጻር ፈጠን ፈጠን እያልን ነው። ሶስተኛው ነጥባችን በኢትዮጵያ ህዳሴ ግድብ የላይኛው ክፍል ላይ የኮንክሪት ስራ መጀመር በግብጽ ላይ ስለሚያሳድረው ተጽዕኖ ዶክተር አባስ ሸራቂ ምን አሉ ነው። ያው የግብጾች ነገር ይታወቃል። እንመልከተው።
አዎ፣ እንግዲህ እኔ ብዙ ጊዜ የምናገረው ነገር አለ። ዶክተር አባስ ሸራቂ የእኛ ባለውለታ ናቸው እላለሁ ብዙ ጊዜ። ለምንድን ነው? ግብፃውያንን በማዘናጋት ግብጾችን ስለ ኢትዮጵያ ህዳሴ ግድብ አይዟችሁ፣ የትም የሚደርስ ግድብ አይደለም፣ እንዳትጨነቁ፣ ምንም የሚያደርስባችሁ ነገር የለም፣ ኢትዮጵያ ችላ አትገነባውም፣ አንድ እርምጃ አትሄድም እያሉ አዘናግተው ግብጾችን ይዘውልናልና በዚህ በኩል ሊመሰገኑ ይገባል እላለሁ። ዞሮ ዞሮ ወደ መረጃው ስንመጣ በኢትዮጵያ ህዳሴ ግድብ ግንባታ ላይኛው ክፍል ወይም አናት ላይ የኮንክሪት ስራ አለው መባሉን ተከትሎ በግብጽ ላይ የሚያሳድረው ተጽዕኖ ላይ ዶክተር አባስ ምን አሉ ነው የሚለው መረጃው። ይሄን አልፈጅር የተባለው የግብጾች ጋዜጣ ነው የጻፈው። አፕሪል 14 የትናንትና ዜና ነው። ምንድን ነው የሚለው? በኢትዮጵያ ህዳሴ ግድብ ግንባታ ላይኛው ክፍል ወይም አናት ላይ የኮንክሪት ስራ አለው መባሉን ተከትሎ በግብጽ ላይ የሚያሳድረው ተጽዕኖ አለ፣ ሆኖም ግን ውስን ነው ሲሉ በካይሮ ዩኒቨርሲቲ የጂኦሎጂ መምህርና የውሃ ጉዳዮች ኤክስፐርት የሆኑት ዶክተር አባስ ሸራቂ የተናገሩ ነው የሚለው። በእርግጥ ግንባታው እንደቀጠለ ነው። ሆኖም ሶስተኛውን ዙር ሙሌት ለማከናወን የቀራት ጥቂት ጊዜ በመሆኑ የግንባታው ቁመት የሚፈለገውን ያህል ስለማይጨምር ይሄን ያህል አያሳስበንም ብለዋል ነው የሚለው። ዛሬ ከሳተላይት ባገኘነው ምስል መሰረት አሁን በኢትዮጵያ ህዳሴ ግድብ የተያዘው የውሃ መጠን 7 ቢሊዮን ሜትር ኪዩብ ብቻ ነው ይላሉ ዶክተር አባስ። Unit 10 ተርባይንም እንደተሰራና ዝግጅቷንም እያጧጧፈች መሆኑን ምስሉ አሳይቶናል ነው የሚለው። እንግዲህ እየመሰከሩ ነው ማለት ነው። ግንባታው ለሰከንድም ያህል እየቆመ እንዳልሆነ ራሳቸው ምስክር እየሰጡ ነው። ውሃው እየቀነሰ በመምጣቱ ምክንያት አንዳንድ ከዚህ በፊት የማይታዩ የነበሩ ደሴቶች ወይም የተራራ ጫፎች መታየት ጀምረዋል ሲሉም ያክላሉ ዶክተር አባስ ሸራቂ። ኢትዮጵያ በአሁኑ ማለትም በሶስተኛው ዙር ሙሌት መያዝ የፈለገችው ውሃ 10 ቢሊዮን ሜትር ኪዩብ ውሃ ነው። ሆኖም አሁን ባላት ጥቂት ጊዜ የግድቡን ርዝመት ማሳደግ ስለማትችል ሊሳካላት አይችልም ብለዋል ዶክተር አባስ ሸራቂ ነው የሚለው። እንግዲህ መረጃቸው የእሳቸውን መረጃ እንግዲህ አንዳንድ አድማጭ ምናልባት ምንድን ነው እሳቸው እንግዲህ በተናገሩ ቁጥር እናንተ የእሳቸውን የሐሰት ፕሮፓጋንዳ እየያዛችሁ እየመጣችሁ ትናገራላችሁ የሚል ጥያቄ ሊያነሱ ይችላሉ። ግን እኔ ሁልጊዜ የምሰጠው አንድ ምላሽ አለ ከዚህ ጋር በተያያዘ። ምላሹ ምንድን ነው?
ግብጾች በማይመለከታቸው ጉዳይ ላይ፣ ሀብታቸው ባልሆነ ጉዳይ ላይ ሳይሰለቹ ጠዋት ማታ ስለኛ የሚናገሩ ከሆነ፣ እኛ ደግሞ የውሃው ባለቤት፣ የግድቡ ባለቤት፣ የሁሉ ነገር ባለቤት የሆኑ ሰዎች ደግሞ ዝም ብለን መመልከት የለብንም። የተናገሩትን ነገር በሙሉ እያመጣን እየተቸን ቢያንስ አድማጮቻችን ግብጾች ምን እያሉ ነው የሚለውን መረጃ መናገር መቻል አለብን የሚለውን ለማስጨበጥ መሆኑን ሊሰመርበት ይገባል ለማለት ነው። ዞሮ ዞሮ ከዚህ መረጃ ጋር በተያያዘ ደግሞ አንድ ግብፃዊ ጋዜጠኛ ሉጥፊ ዘከሪያ አንድ መረጃ አውጥቶባቸዋል። በነገራችን ላይ ሉጥፊ ዘከሪያ ከአሸርቅ የቴሌቪዥን ጣቢያ ጋር ሲናገር እንደሰማ ነው የግብፅን መንግስት መረጃ አውጥቶባቸዋል፣ አጋልጧቸዋል ማለት ይቻላል። Of course ይሄንን እኛም በተደጋጋሚ የምንለው ጉዳይ ነው። ምንድን ነው የሚለው መረጃው? ህወሀት ወልቃይትን እንዲይዝ ግብጽ ያደረገችው ሙከራ ከንቱ ቀርቷል ሲል ነው ያጋለጠባቸው ማለት ነው። ስለዚህ እዚህ የኢትዮጵያ ሰላም እንድታጣ በዚህ በኢትዮጵያና በሱዳን ድንበር አካባቢ፣ በተለይ ወልቃይት አካባቢ በጣም serious የሆነ አካባቢ ስለሆነ እዛ አካባቢ ህወሀት ያንን እንዲይዝ የግብጽ መንግስት ከፍተኛ ድጋፍ ሲያደርግ ነበረ፣ ግን አልተሳካላቸውም ብሎ ራሱ ግብፃዊ ጋዜጠኛ ሉጥፊ ዘከሪያ ነው ያጋለጣቸው። መረጃው እንደሚለው ከሆነ ወልቃይት ከትግራይን ከሱዳን ጋር የሚያገናኝ ብቸኛ ኮሪደር ነው። ወልቃይትን በህወሀት ቁጥጥር ስር እንዲሆንና በሱዳን በኩል የሚያስፈልገውን ማንኛውንም አይነት እርዳታ በማቅረብ የኢትዮጵያ መንግስት በማዳከም የግድቡ ስራ በማስተጓጎል ያደረግነው ሙከራ ሁሉ ሳይሳካልን በከንቱ ቀርቷል ሲል ጋዜጠኛ ሉጥፊ ዘከሪያ አጋልጧል ነው የሚል። እንግዲህ በጣም ትልቅ ውርደት ነው፣ ከራሳቸው አንደበት የተሰማ ስለሆነ ማለት ነው። በእርግጥ የኢትዮጵያ መንግስትም በግልጽም በእንትንም የተናገረው ነገር አለ። እኛም በተደጋጋሚ የምናመጣቸው መረጃዎች ላይ በግብጽና በሱዳን የሚደገፉ ኃይሎች በቤኒሻንጉልም በዚህ በመተማ በኩልም ከፍተኛ ጥረት እየተደረገ መሆኑን ተናግረናል። ይቀጥልና መረጃው ግብጽ ይሆንልኛል፣ ይሳካልኛል ብላ የሄደችባቸው መንገዶች ሁሉ ቀድመው ተዘግተው ይገኛሉ። ሀሳብ ውጥናችን፣ ድካማችን በሙሉ ፍሬውን ይቅርና ትንሽ እንኳን የተስፋ ልምላሜ ሳናይበት በኢትዮጵያውያን አረም ተውጦ በእንጭጩ ይቀራል ሲል ተናግሯል ነው የሚለው መረጃው። ስለዚህ ይህም አንድ ትልቅ ነገር ነው። ለማንኛውም ከዶክተር አባስ ሸራቂ ጋር የተያያዙ መረጃዎችን ያው ሁሌም የምንተቸው እና የምነጋገርበት ጉዳይ ስለሆነ ብዙም አንሄድበትም ለማለት ነው።
መልካም፣ የሚዲያ ዳሰሳ ጉዳዮቻችን እንደቀጠሉ ነው የሚገኙት። አራተኛው ደግሞ በምስራቅ አፍሪካ የተፈጠረው የረሃብ አደጋ የዓለምን ርብርብ የሚጠይቅ ነው ሲል ኦክስፋም ስለመናገሩ የሚመለከት ነው። ብዙ ጊዜ ያው ሲነሳም የነበረ ጉዳይ ነው። ምንድን ናቸው አሁን ያሉ አዳዲስ ጉዳዮች የሚለውን ደግሞ እንመልከት።
በጣም ጥሩ። እንግዲህ ይህን መረጃ እኛ ያለን መረጃ በቀጥታ ካካፈልን በኋላ በቀጥታ የስልክ መስመራችን ገብተው ደግሞ በዚህ ጉዳይ ላይ ማብራሪያ የሚሰጡን የድርጅቱ ኃላፊ አሉ። ስለዚህ እሳቸውን ቅድም ማስታወቂያቸዋለሁ፣ ስመለስም በሰፊው ማስተዋወቃቸው ነው የሚሆን። ዞሮ ዞሮ መረጃው በምስራቅ አፍሪካ የተንሰራፋው ረሃብ ዓለም አቀፍ ርብርብን የሚጠይቅ ነው ሲል የዓለም አቀፍ ተራድኦ ድርጅት ኦክስፋም አስጠነቀቀ ነው የሚለው። ይህንን አርቲ ነው፣ የሩሲያ የቴሌቪዥን ጣቢያ ነው የገለጸው። እና ምንድን ነው የሚለው መረጃው? በምስራቅ አፍሪካ የተንሰራፋው ረሃብ ዓለም አቀፍ ርብርብን የሚጠይቅ ነው ሲል የዓለም ተራድኦ ድርጅት ኦክስፋም አስጠነቀቀ ነው የሚለው። የዓለም አቀፉ ማህበረሰብ ካልተረባረበበት ከፍተኛ ሰብአዊ ቀውስም ያስከትላል። ኬንያ ናይሮቢ ውስጥ የሚገኘው የኦክስፋም ዳይሬክተር ጋብርኤላ ቦችለር እንደተናገረችው ከሆነ ለተራቡ ወገኖች እርዳታ ለማድረግ ከሚያስፈልገው 6 ቢሊዮን ዶላር ውስጥ እስካሁን የተሰበሰበው 3 ቢሊዮን ዶላር ብቻ ነው ብለዋል። የሚያሳዝነው ዓለም አቀፉ ማህበረሰብ ምንም ትኩረት አልሰጠውም፣ ሰምቶ እንዳልሰማ ጆሮ ዳባ ልበስ ብሎታል ነው ያለችው። የምስራቅ አፍሪካን ሕዝብ ከረሃብ መታደግ የምርጫ ጉዳይ ሳይሆን ግዴታ ነው ብለዋል። ድርቅን ተከትሎ የተከሰተውን ረሃብ ለመመከት ሁሉም የተቻለውን ያድርግ ነው ያለችው። በአፍሪካ ቀንድ ብቻ እስከ 13 ሚሊዮን ሕዝብ አደጋ ላይ መሆኑ የተባበሩት መንግስታት ድርጅት አስጠንቅቋል። በተለይ ኢትዮጵያ፣ ኬንያና ሶማሊያ ከፍተኛ ችግር ላይ ናቸው። ድርቁ በፈረንጆች አቆጣጠር በ2011 ተከስቶ ከነበረው ጋር ተመሳሳይነት አለው። በተለይ ህጻናት በጣም ተጎጂዎች ናቸው ብለዋል ነው የሚለው። ከዚህ ጋር ተያይዞ ምናልባት የመጨረሻውንም አብረን ብናስኬደው ነው ጥሩ የሚሆነው፣ ምክንያቱም እሳቸው አብረው እንዲሄዱበት።
መልካም። በድርቅ ምክንያት ከ15 ሚሊዮን በላይ የአፍሪካ ቀንድ ህዝብ ለረሃብ ተጋልጧል ነው የሚለው። 15 ሚሊዮን በጣም ትልቅ ቁጥር ነው።
አዎ፣ በጣም አስፈሪ ነው። ስለዚህ በአፍሪካ ቀንድ ታይቶ የማይታወቅ ረሃብ ተከስቷል ነው የሚባለው። በዚህም ሳቢያ ስደት የተለመደና አማራጭ የሌለው ጉዳይ እየሆነባቸው መጥቷል ነው የሚለው። በኬንያ 3 ሚሊዮን ህዝብ ተርቧል። በሶማሊያ 5 ሚሊዮን ህዝብ ተርቧል።
በኢትዮጵያ ደግሞ 7 ሚሊዮን ህዝብ ተርቧል ነው የሚለው። እንግዲህ በኢትዮጵያ የጨመረበት ምክንያት የተለያዩ ምክንያቶች ሊኖሩ ይችላሉ። አንደኛ የኢትዮጵያ ህዝብም ቀላል አይደለም። እንዲያውም ካለን ህዝብ ብዛት አንጻር የኢትዮጵያ ትንሽ ነው ማለት ይቻላል አሁን ባለው። ምክንያቱም እነ ሶማሊያ ትንሽ ህዝብ እያላቸው 5 ሚሊዮን ተራበ ማለት I think ግማሹ ተርቧል ማለት ነው። ኬንያ ውስጥ 3 ሚሊዮን ተርቧል ማለት ካላቸው ህዝብ አንጻር በጣም ብዙ ህዝብ ነው የተራበባቸው ማለት ነው። ኢትዮጵያ ግን ወደ 120 ሚሊዮን ህዝብ ነው ያለን። ከዛ መካከል እንግዲህ 7 ሚሊዮን ህዝብ ተርቧል ነው እያሉ ያሉት። ለዚህ ምክንያት ሰው ሰራሽ ማለትም ጦርነቱ፣ የጎሳ ግጭቱ፣ የመልካም አስተዳደር እጦት ችግሮችን ጨምሮ የአየር ንብረት ለውጥ፣ የበረሃ አንበጣ መንጋ ዋነኞቹ ናቸው ነው የሚባለው። ችግሩን ለመመከት ከዓለም አቀፍ ተቋማት ጋር አብረን እየሰራን ነው ሲል ነው እየዘገበው ነው የሚለው። ለማንኛውም እንግዲህ መረጃው ይሄን ነው የሚመስል ያለን መረጃ። I think እንግዳችን ዶክተር ገዛኸኝ ከበደ መስመር ላይ ያሉ፣ ይህን ጉዳይ በተመለከተ አንዳንድ መረጃ ሊሰጡን መስመር ላይ ነው ያሉ። ሀሎ ዶክተር።
አቤት፣ ጤና ይስጥልኝ።
ዶክተር ገዛኸኝ እንደምን አደሩ?
እንደምን አደሩ? እግዚአብሔር ይመስገን።
ሰላም ነን፣ እኛ ደህና ነን። እጅግ አድርገን እናመሰግናለን። በቀጥታ የስልክ መስመራችን ገብተው አሁን ያነሳነውን መረጃ አንዳንድ ተጨማሪ ማብራሪያ እንዲሰጡልን ስለገቡ እጅግ አድርገን እናመሰግናለን። ለማንኛውም እንግዲህ እርስዎን ትንሽ ለአድማጭ ለማስተዋወቅ ያህል ዶክተር ገዛኸኝ፣ እርስዎ እንግዲህ በኢትዮጵያ የኦክስፋም ኢንተርናሽናል country director ኖት፣ በሙያ ኢኮኖሚስትና የ public policy ባለሙያ ኖት። ከዚህ በፊት በጣም ብዙ የስራ ልምድ እንዳለዎት ነው እንግዲህ ከእርስዎ ታሪክ የተረዳሁት። ከዓመታት በላይ በልዩ ልዩ ዓለም አቀፍ ድርጅቶች አገልግለዋል። ከእነዚህም ውስጥ ለዩኤስኤድ በፕሮግራም ኃላፊነት፣ ለኦክስፋም በሶማሊያ፣ በኢትዮጵያና በኬንያ በ country ዳይሬክተርነት አገልግለዋል። ለፕላን ኢንተርናሽናል በምስራቅና ደቡብ አፍሪካ ዳይሬክተርነት መስራትዎንም መረጃው ያሳየኛል። ለማስተርስ ካርድ ፋውንዴሽንና ለአክት አሊያንስ በአፍሪካ ዳይሬክተርነትም እንዳገለገሉ አንድ መረጃ እዚህ አግኝቻለሁ። ኢትዮጵያ ውስጥ በተፈጠረው ለውጥ ምክንያት ለሀገር የበለጠ አስተዋጽኦ ያደርጋሉ ተብሎ ስለታመነ ደግሞ ኢትዮጵያ ተመልሰው ከ18 ዓመታት በፊት ወደ ነበሩበት የኦክስፋም ዳይሬክተር ኃላፊነት መጥተው ወደ ዓለም አቀፍ ድርጅቶች ስራ ከመግባታቸውም በፊት ለኢትዮጵያ መንግስት በሰጡት አገልግሎት በኢትዮጵያ መድን ድርጅት፣ በፕላን ኮሚሽን፣ በንግድ ሚኒስቴርና እንዲሁም በኢትዮጵያ እህል ንግድ ድርጅት በከፍተኛ ኃላፊነት ሲያገለግሉ እንደነበረ የእርስዎ ታሪክ አሳይቶኛልና ከእርስዎ ጋር ቆይታ ማድረግ እጅግ ጠቃሚ እንደሆነ ስለተረዳን ነው ወደ እርስዎ የደወልን። ለማንኛውም እኔ ኡመር መኮንንና ጋዜጠኛ ያለውነን በአንድ ላይ ሆነን ነው የምናናገሮትና እስኪ አሁን በሰጠነው መረጃ መሰረት ከድርቅ፣ ከረሃብ፣ ከስደት ከምናምን ጋር ተያይዞ ምንድን ነው እየተከሰተ ያለው? Really እንዲያው ይሄ አፍሪካ ቀንድ የሚባለው አካባቢ ሀብታም ነው እናውቃለን፣ ሀብታም ነው። ግን ለምንድን ነው በዚህ መልክ ለከፍተኛ ችግር የሚዳረገው? ድርጅታችሁ ኦክስፋም ምንድን ነው እያደረገ ያለው? በተለይ ኢትዮጵያ ደግሞ ብዙ ዘርፈ ብዙ ችግር ነው ያለባት። አሁን ሰው ሰራሽ ችግሮችን ብዙ ናቸው፣ የተፈጥሮ ችግሮችን በጣም እየተበራከቱ ነውና እንዲያው ጠቅለል አድርገው ምንድን ነው የሚያስተላልፉት መልእክት ዶክተር?
እሺ፣ በጣም አመሰግናለሁ በዚህ መድረክ እንግዳ አድርጋችሁ ስለጋበዛችሁኝ። በትክክል ነው። በዚህ በአፍሪካ ቀንድ አካባቢ ያው ኢትዮጵያም አባል የሆነችበት ክልል ማለት ነው ያለው ችግር በአጭር ጊዜ ትናንት የተፈጠረ አይደለም። ከረጅም ጊዜ ጀምሮ ሲንከባለል የኖረ፣ በዘለቄታዊነት ደግሞ ይህንን ችግር ለመፍታት አንዳንድ ጥረቶች በተለያዩ አካላት በመንግስትም ጨምሮ ቢደረጉ የተቀናጀና ተጨባጭ ለውጥ ሊያመጣ በሚችል መንገድ ተቀናጅተው ስራዎች መሄድ ባለመቻላቸው ምክንያት የተፈጠረ ሆኖ እያለ በተጨማሪ ግን ተፈጥሯዊ የሚሆኑ ሰው ሰራሽ ችግሮች በመደራረባቸው ምክንያት አሁን የምናወራለት አይነት ችግር ውስጥ ያለ ነው። በእርግጥ ይሄ ቆላማ አካባቢ ነው በአብዛኛው በኢትዮጵያ፣ ሶማሊያ፣ ኬንያም አሁን ችግር አለ ተብሎ የሚነገርበት አካባቢ። ቀደም ሲል እንደሚታወቀው በዚህ በተደጋጋሚ በዝናብ እጥረት የሚጠቁ አካባቢዎች ናቸው። የአርብቶ አደር አካባቢዎች ናቸው። ዞሮ ዞሮ ሕይወታቸውን የሚመሩበት የራሳቸው ስርዓት አላቸው። በዛ ተደራቢነት ግን እንደ ኮቪድ የመሰለው ችግር በተለይ ደግሞ የዚህ በረሃ አንበጣ በብዛት ያጠቃቸው እነዚህን አካባቢዎች ናቸው። ያም ሆኖ ደግሞ በተለይ ከአሁን ከቅርብ ጊዜ ወዲህ ደግሞ በዓለም አቀፍ በተፈጠረ ሁኔታ ምክንያት ከፍተኛ በገጠርም ይሁን በከተማ ከፍተኛ የዋጋ ንረቶች በመፈጠራቸው ምክንያት አንዱ መነሻ ተብሎ የሚታሰበው ያባባሰው የዚህ የዩክሬን እና የራሽያ ግጭት ነው። የዓለም አቀፍ ገበያን በማዛባቱ ምክንያት ያው ሀገራችን ውስጥም እንደሚታየው ከፍተኛ የዋጋ ንረትና የገበያዎች መመሰቃቀል ሁሉ ታይቷል። ይሄ ሆኖ ደግሞ ዝናቡ ስርዓቱን ተከትሎ በማይመጣበት ጊዜ እነዚህ አካባቢዎች ከፍተኛ ችግር ውስጥ የሚወድቁበት ሁኔታ፣ እነዚህ ሁሉ ተደራርበው ነው እንግዲህ ይህንን አካባቢ በዘለቄታዊነት አስቸጋሪ የሆነ አካባቢ የሚያደርግ።
አሁን የእናንተ ድርጅት ኦክስፋም አሁን እዚህ በተለይ አፍሪካ ቀንድ ያለውን ችግር ለመፍታት፣ በተለይ ሶማሊያ ላይ ነው አሁን ትልቁ ችግር ያለው። ኢትዮጵያም ውስጥ እንደዚሁ በሶማሊያ ክልልና በአፋር እንዲሁም በአንዳንድ በቦረናም እንደዚህ ተመሳሳይ ድርቅ ታይቶ ነበርና ምንድን እየተሰራ ነው? ምንድን ነው እየተደረገ ያለው አሁን?
እንግዲህ ይህን ችግር ለመፍታት ትልቁ ነገር እንግዲህ resource ነው የሚያስፈልገው። ለእርዳታ የሚሆን ገንዘብ ያስፈልጋል። ከዓለም አቀፍ የእርዳታ ድርጅቶች የሚሆን በመንግስትም በኩል ባደረግነው ጥናት በእነዚህ በሶስቱ በሶማሊያ፣ በኢትዮጵያና በኬንያ፣ ደቡብ ሱዳንንም ትንሽ ይጨምራል። የደቡብ ሱዳን እንኳን የድርቅ ሳይሆን የጎርፍ ችግር ነው ያለው። ግን ደቡብ ሱዳንም ያው በዚሁ ችግር ውስጥ የምትካተት ሀገር ናት እና ባደረግነው ጥናት ወደ 14 ሚሊዮን የሚያክል ሕዝብ በእነዚህ ሶስቱ ሀገሮች በተለይ ወደ ከፍተኛ ረሃብ እየተቃረበ መሆኑን የሚያመለክቱ ሁኔታዎች ናቸው ያሉት። በቅርቡ ደግሞ ዝናቡን በተገቢው መንገድ መምጣት ካልቻለ ይሄ 14 ሚሊዮን ወደ 25 ሚሊዮን ከፍ ሊል እንደሚችል፣ ወደ ሰኔና ሐምሌ አካባቢ ስንደርስ ያ ቁጥር ወደዛ ከፍ ሊል እንደሚችል ከፍተኛ ስጋት አለ። ይህ በመሆኑ ምክንያት ኦክስፋም ጥናቱን ለጥናት ጉዳይ ብቻ አይደለም የሚያደርገው። በጥናቱ ላይ ተመስርቶ ዓለም አቀፍ የሆኑ ያገባናል የሚሉ ድርጅቶችንም ይሁን መንግስታትን ላይ ተጽዕኖ ማድረግ ነው። የሚፈለገውን ያህል resource ለዚህ አካባቢ እንዲያደርጉ እንዲመድቡ ማለት ነው። እንደሚታወቀው የዓለም አቀፍ ድርጅቶችም እርዳታ ሰጪ መንግስታትም ከፍተኛ ትኩረታቸው ቀደም ሲል ኢትዮጵያን በሚመለከት በዚህ በሰሜኑ የሀገራችን ክፍል ባለው ግጭት ላይ ብቻ እንጂ ወደ ታች ወደ ሌሎቹ አካባቢ ያለማተኮር ሁኔታ ስላለ እሱን በተደጋጋሚ ስናሳስብ advocate ስናደርግ ነበር። ከዛ በተጨማሪ ግን ቅድም እንዳልኩት በዚህ በዩክሬን እና ረሽያ ምክንያት በተፈጠረው ችግር ላይ አብዛኛው የዓለም ክፍልና resource ያላቸው መንግስታት ሁሉ ትኩረታቸውን ወደዛ በማድረጋቸው ምክንያት ለዚህ እኛ ላለንበት አካባቢ የትኩረት መንፈግ ሁኔታ ይታያል። ይህም በመሆኑ ምክንያት አሁን በዚህ ወር መጨረሻ ላይ ጄኔቫ ላይ የለጋሽ ሀገሮች ትልቅ ስብሰባ ይካሄዳል። ያንንም ስብሰባ ትንሽ የአስተሳሰብና የአመለካከት ለውጥ እዛ ስብሰባ ላይ እንዲደረግ ለማድረግ ነው ይሄ ጥናት ተደርጎ ኦክስፋም ይሄን ስራ እየሰራ ያለው እና ከፍተኛ የሆነ የ advocacy ስራ እንሰራለን። ያ እንግዲህ resource ለማግኘት በሚደረገው ጥረት በኩል ያለው ሆኖ በሀገር ውስጥ ግን ምን እያደረግን ነው ቢባል እኔ መናገር የምችለው ኢትዮጵያ ውስጥ እየተደረገ ስላለው ነው። ግን በምስራቅ አፍሪካም ያው በጋራ የምንሰራ ስለሆነ እያንዳንዱ ድርጅት ከየመንግስታቱ ጋራ በመተባበር ተገቢ ዝግጅቶችን እያደረገ ከመንግስትም ይሁን ሌሎች እርዳታ ሰጪ እና ትብብር አድራጊ ድርጅቶች ጋራ በመመካከር እና በመተባበር አቅም የቻለውን ያህል ለሰዎች በተለይ በእኛ ሁኔታ ህጻናትና ሴቶች ስለሆኑ ከፍተኛ ችግር ውስጥ የሚገቡት በመጀመሪያ ደረጃ እንዲህ ያለ ሁኔታ ሲፈጠር ለህጻናትና ለሴቶች ሊሆን የሚችሉ የተለያዩ አይነት እንቅስቃሴዎችና እርዳታዎችን በማቅረብ ሰፋ ያለ እርዳታ ደግሞ ለማድረግ ዝግጅት በማድረግ ላይ ነው ያለ ነው።
እውነት ነው።
መልካም። እንዳው ዶክተር፣ በጊዜያዊነት እንደ መፍትሄ ሀብት የማሰባሰብ ነገር እየተሰራ እንደሆነ ነግረውናልና በዘላቂነት ችግሮችን ከመቋቋም አንጻር በእርግጥ ያው የተፈጥሮ ጉልበት ነው ድርቅም ሆነ ጎርፍ፣ ግን እንደው ምን አይነት የሳይንሳዊ መፍትሄዎች ጥናቶች ያመላከቱት ነገር ካለ በዘላቂነት ለዚህ ለምስራቅ አፍሪካ ቀጠና ተፈጥሯዊ ችግር ምን አይነት ሰው ሰራሽ መፍትሄዎች ሊኖሩ ይችላሉ ብለን መውሰድ እንችላለን?
እንደው በእውነት እንደ ልማት ሰውም እንደ ዜጋም ለመናገር በእውነቱ የሚያሳፍር ነው። አንዳንድ ችግር በ2 ዓመትም በ3 ዓመትም በመጣ ቁጥር እርዳታ ድርጅቶች ላይ ማንጋጠጥ፣ እነሱ ያን ማድረግ አለባቸው ያን ማድረግ አለባቸው የሚለው ነገር የሚያሳፍር ነው። እያንዳንዱ አገር በራሱ አቅም ሊያረጋቸው የሚችሉ ብዙ ስራዎች አሉ የማይደረጉ፣ ኢትዮጵያንም የሚጨምር ነው። ይሄ ሌሎችንም ኬንያን፣ ሁሉንም ሶማሊያንም ቢባል እንደ ሶማሊያ ያሉ እንኳን መንግስታቸውም የተጠናከረም አይደለም። በተለይ ደግሞ አሁን እኛም ሀገር አንዱ ትልቁ ችግር የዚህ የግጭቱ ሁኔታ ነው። በየአካባቢው መንግስትም ተረጋግቶ በሰከነ መንገድ ልማትን ለማካሄድ የሚሰራበት ሁኔታ ሁሉ እንቅፋት እየገጠመው ነው። ይሄ ችግር አለ እንጂ ትልቁ በዘለቄታዊነት ሊሰራ የሚገባው ስራ ህብረተሰቡንም አሳትፎ መንግስትም የራሱን resource፣ ምክንያቱም እኔ resource የለም ሀገር ውስጥ በሚለው እንደ ግለሰብ እንደ ባለሙያም ብዙም አልስማማበት። Resource ኣችንን በአግባቡ እየተጠቀምን ነው ወይ ነው፣ በጀታችንን ምን ላይ ነው የምናውለው ነው፣ ህብረተሰቡን እናሳትፋለን ነው። ህብረተሰቡም ራሱ ያለውን resource ራሱ እንኳን አንድ ላይ፣ ምክንያቱም በባህልም እንዲህ ያሉ ችግሮች ሲመጡ እንዴት እንደምንቋቋምባቸው ብዙ ባህላዊ እሴቶች አሉን ኢትዮጵያ ውስጥም ሌሎችም ሀገሮች። እነዛን እሴቶች ባህላዊ ጥንካሬዎች አሰባስቦ መርቶ ወደ ዘለቄታዊነትና እንዲህ አይነት ችግሮች ሲመጡ ሳይደናቀፉና ሳይደናገጡ ለመቋቋም የሚያስችል ስርዓትን መዘርጋት የሚያስፈልግ ነው የሚሆነው። ይሄ ባለመደረጉ ይመስለኛል እና ጥናቶችም የሚያመለክቱት አንደኛ በተለይ በእኛ በኩል መብቶችን በመጀመሪያ ደረጃ ህዝቡ መብት አለው። ከመብት አንጻር ነው አንስተን ማየት ያለብን። ሁልጊዜ መረዳት አይደለም፣ ያንን እርዳታ የማግኘትም ሆነ በህይወት የመኖር ህይወቱን በአግባቡ የመምራት መብት አለው ማንኛውም ዜጋ። ከዛ ደግሞ ከዚህ በእርዳታ በሚሰጥበት ጊዜ ከዛ ወጥቶ sustainable resilient የሚባል እንትን አለ። ዘለቄታዊነት ባለው መንገድ እንዲሄድ እንዴት እናድርግ? ዛሬ ስለረዳነው ነገ እርዳታ አይፈልግም ማለት አይደለም። ለዘለቄታዊነት ካላዘጋጀነው ህብረተሰቡን። ግን በአብዛኛው ግን የምናተኩረው ችግር ሲመጣ ያንን ችግር ለጊዜው እሳቱን ማጥፋት ብቻ ነው። እሳቱ ከጠፋ በኋላ ግን ሰው መብላት ይፈልጋል፣ ህይወቱን መምራት ይፈልጋል። ባሉን መጠነኛ resource ኦች ህብረተሰቡን ለዛ ማዘጋጀትና የመንግስትን በጀት ያንን ሊደግፍ በሚችል መንገድ መመደብ ያለበት ይመስለኛል። ይሄን ባለማድረጋችን ነው በሁለትም በሶስት ዓመትም ችግር በመጣ ቁጥር ወደ እርዳታ ሰጪዎች መጮህ እና ይሄን የመሳሰለ ነገር እያየን ያለ ነው። በእኛም ሀገር ይሁን በሌሎችም ሀገሮች ተመሳሳይ ነው ችግሩ።
ዶክተር፣ አሁን ወደ ሀገራችን ስንመጣ ወደ ኢትዮጵያ እንደሚታወቀው የውሃ ማማ ናት ይባላል። እውነት ነው። ኢትዮጵያ በትንሽ ሜትር ቆፍረን ውሃ ማግኘት የምንችልባት በጣም በተፈጥሮ የታደለች ሀገር ናት። ከፍተኛ የሆነ የዝናብ መጠንም አላት። በጣም በርካታ ወደ 12 የሚሆኑ ገባር ወንዞች እንኳን ራሱ ተጠቃለው አባይን አጠናክረው ወደ ግብጽና ወደ ሱዳን የምትልክ ትልቅ ሀገር ናት። ሀብት አላት። ግን ይሄንን እስካሁን ድረስ ኢትዮጵያ ውስጥ ነው ድርቅ አለ ነው የሚባለው። ግን የውሃ እንትናችን አሁን በጠቀስነው አይነት መንገድ ነውና በዘላቂነት እርስዎም ምንም እንኳን የኦክስፋም የዓለም አቀፍ ድርጅት ዳይሬክተር ቢሆኑም የኛው ስለሆኑ ኢትዮጵያዊ ስለሆኑ ኢትዮጵያ በዚህ መንገድ በዘላቂ መንገድ እንድትፈታ ችግራችን በዚህ መንገድ ሁልጊዜ ስለ ድርቅ እንዳናወራ ድርጅታችሁ ምንድነው ወጣቱን በማገዝ የተፈጥሮ እንትኖችን በመንከባከብ ዛፍ በመትከል እና ሌሎች ሌሎች ነገሮችን በማድረግ ሊሰራ የታሰበ ስራ አለ ወይ ዶክተር?
አዎ፣ በየአካባቢው እንዳልነው ነው። መቼም ይሄን ችግር እንዳነሳው በአንድ ድርጅት የሚቀረፍ አይደለም፣ በመንግስት ብቻም የሚቀረፍ አይደለም። የተቀናጀ ስራ የሚፈልግ ነው። እንደኛ አይነት ድርጅቱ እኛ በምናመጣው መጠነኛ የድጋፍ ሁኔታ የዚች ሀገር ችግር ይቀረፋል ብለን አናስብም። አላማችንም እሱ አይደለም። የእኛ ስራ ምንድን ነው? በሌሎች ሀገሮች ተሰርተው ውጤት ያመጡ እንደ ምሳሌ ሊሆኑ የሚችሉ ፕሮግራሞች ምንድን ናቸው? ፕሮግራሞችን ደግሞ ስንሰራ በእርዳታ መልክ መስጠቱ ብቻ ሳይሆን ቅድም እንዳልኩት በዘለቄታዊነት እንዴት ነው ከመንግስት ፖሊሲና ከመንግስት አሰራር ጋር ተቀናጅቶ ሊሰራ የሚችለው? የሚሰሩ ስራዎች ሁሉ ደግሞ ከሰጪና ተቀባይ አንጻር ሳይሆን ከመብት አንጻር መታየት አለባቸው። ይህንንም ለማድረግ ህብረተሰቡ ማንኛውንም እንቅስቃሴ በባለቤትነት መንግስትንም ቢሆን እከሌ እንዲህ ያድርግልኝ እከሌ እንዲህ ያድርግልኝ ሳይሆን ከእኔ ምን ይጠበቃል ብሎ ስራ እንዲሰራ የሚገፋፉና የሚያበረታቱ ፕሮግራሞቻችንን በዛ መልክ ነው የምንቀርጸው። ትንሽ ትንሽ ገንዘብም ቢሆን፣ የተወሰነች አነስተኛ አካባቢ cover የሚያደርግም ቢሆን approach ኣችንና አካሄዳችን በዚህ መልክ ነው የሚሄደው። በተለይ ወጣቱን በሚመለከት ወጣቶች ሁል ጊዜ አሁን የሚታሰበው ምንድን ነው? ወጣቶች ከትምህርት ቤት ይወጣሉ፣ ስራ የለም። ሁሉም ወጣት የሚጠብቀው ስራ የሚቀጥረው ሰው ነው የሚፈልገው። ራሱ ከትምህርት ቤት ጀምሮ የትምህርት ስርዓት አሰጣጣችን፣ አደረጃጀታችን እንዴት ነው? ወጣቶችን በምን መንፈስ ነው የምንቀርጻቸው? ሲወጡ ከትምህርት ቤት ስራ ለመፍጠር የሚያመች ነገር እናዘጋጅላቸዋለን ወይ? ይሄን የመሳሰለ ነገር ነው እንጂ ከዩኒቨርሲቲ የወጣ ሁሉ መንግስት ስራ ሊቀጥር አይችልም። ይሄ የትም ሀገር ተደርጎ አይታወቅም፣ የትም ሀገር ሊደረግም አይችልም። ነገር ግን ትልቁ ችግራችን ምንድን ነው? ወጣቶችን ከመነሻው የፈጠራ ባለቤት ሊሆኑ እንዲችሉ፣ ስራ ራሳቸው ሊፈጥሩ እንዲችሉ፣ ተቀናጅቶ መስራት እንዲቻል facilitate በማድረግ፣ በመርዳት ያለን የመንግስት ፖሊሲ ይሁን ስርዓት ወጣቶችን የሚያበረታታ ሊሆን እንዲችል የእኛ ፕሮግራሞች አሁን በወጣቶች ላይ የምንሰራቸው ስራዎች አሉ። ከዚህ ከዚህ አንጻር ያተኮሩና ወጣቶችን ሊያበረታቱ የሚችሉ እንዲሆኑ ነው የምንሞክረው። እና ቅድም እንዳልኩት እኛ በምንሰራው ጥቂት ስራ ትልቅ ለውጥ ይመጣል ብለን ሳይሆን ትምህርታዊ ሆኖ ሌሎች ከዚህ ተምረው ወደ ተግባር እንዲተረጉሙበት እንደ ምሳሌ ሊሆኑ የሚችሉ ፕሮግራሞችን ነው የምናካሄደው።
እንደው ዶክተር ገዛኸኝ ጥሩ ማብራሪያ ነው እየሰጡን ያሉትና በቀጣይነት እንደው በትንበያዎቹ ኖሩ ይሆን በኦክስፋም በኩል የተጠኑ ለቀጣይ ዓመታትም ለዝግጅት፣ ለጥንቃቄ፣ ለኢትዮጵያ መንግስትም ለቀጠናውም ስለሚበጅ በቀጣይ ዓመታት እነዚህ አይነት የተፈጥሮ አደጋዎች ስለመኖራቸው የተደረጉ ትንበያዎች ይኖሩ ይሆን በጥናት መልክ?
አሉ፣ በደንብ አሉ። ቅድም እንዳልኩት እንደዚህ አይነት የድርቅ ሁኔታዎች እንደው በታሪክ ብናይ ቀደም ሲል በየ10 አመቱ ነበሩ ድርቅ የሚባል ነገር ስንሰማ የነበረው። ከዛ በኋላ በየ5 አመቱ ሲሆን እያየን ነው። ከዛ ወደ 3 አመት ዝቅ አለ። አሁን almost ወደ የአንዳንዱ አመት ዝቅ እያለ ነው የሚመጣው። በእርግጠኛነት መናገር ይቻላል ከ1ና ከ2 አመት በኋላ ተመሳሳይ ችግር ይመጣል። ስለዚህ ለዚህ እንዴት አድርገን እንዘጋጅ? ቅድም ያልኩት ህብረተሰቡንም የመንግስትንም አሰራር ፖሊሲንም ፖሊሲዎችን ወደ ተግባር በመተርጎምም ከዝግጁነት አንጻር የግድ ስራዎች መሰራት ይኖርባቸዋል የሚል። እርግጥ አሉ ስራዎች፣ በመንግስትም በተለያዩ ድርጅቶችም እየተሰሩ ያሉ ስራዎች አሉ። ነገር ግን የሚመጣውን ችግር ለመጋፈጥ በሚያስችል ደረጃ አይደለም። ስራዎችን መስራት ደግሞ ተሰርቷል ለማለት ሳይሆን መመዘን ያለበት ከሚያመጣው ውጤት አንጻር ነው። በአብዛኛው ግን በመንግስትም በተለያዩ ድርጅቶች ሪፖርቶችም የምንሰማቸው ይሄ ተደርጓል፣ ይሄ ተደርጓል ነው። ያንን ተከታትሎ ግን ማን ነው በኃላፊነት ሊጠየቅ የሚችለው? ውጤት ባያመጣ ኃላፊነት የሚወስደው ማን ነው የሚለው በመንግስት አሰራርም በሌሎችም በአብዛኛዎችም ድርጅቶች የ activity ሪፖርቶች ነው እንጂ የውጤታማነት ሪፖርቶች አይደሉም ብዙ ጊዜ የምንሰማቸው። ለእነዛ ውጤቶች በኃላፊነት የሚጠየቅ አካል፣ ድርጅት፣ ግለሰብም ቢሆን መኖር ይኖርበታል እና በዚህ መልክ ሲኬድ ነው። እና ትንበያችን በግልጽ ነው የሚያሳየው እነዚህ ነገሮች እየባሱ ነው እንጂ እየተሻሉ አይሄዱም የሚል ነው። ለዛ ግን እንዴት አድርገን እንዘጋጅ የሚለው ነው የኛ የሚሆነው።
ዶክተር ገዛኸኝ ከበደ ገብረሃና በኢትዮጵያ የኦክስፋም International Country Director በቀጥታ የስልክ መስመራችን ገብተው ለአድማጮቻችን ለሰጡልን ማብራሪያ እጅግ አድርገን እናመሰግናለን። በነገራችን ላይ ዶክተር ከዶክተሬታቸውንም የሰሩት ግጭት አፈታት ሽምግልናና ሰላም ግንባታም ላይ ነው። Conflict resolution, mediation and peace building ላይ ነው። እንግዲህ ኢትዮጵያም ከፍተኛ የሆነ ግጭት ያለባት ሀገር ስለሆነች በዚህ ዘርፍም ወደፊት የራሱ አስተዋጽኦና ሚና እንደሚኖር ተስፋ እናደርጋለን። ዶክተር።
በጣም አመሰግናለሁ ስለጋበዛችሁኝ። አመሰግናለሁ።
በጣም እናመሰግናለን። እሺ፣ እናመሰግናለን። እሺ፣ አሜን አሜን።
እንግዲህ የተወደዳችሁና የተከበራችሁ አድማጮቻችን የዛሬ ሚያዝያ 7 የሚዲያ ዳሰሳችን የሰማችኋቸውን ነጥቦች አንስቷል። በተለይ ከአባይ ቀጠና ባሻገር ዛሬ ወቅታዊና አንገብጋቢ የሆነውን የድርቅ ጉዳይም ተመልክተንበታል። ኡመር።
አዎ፣ ጥሩ መረጃ ነው የሰጡን ዶክተር ገዛኸኝ። እንግዲህ ዶክተር ገዛኸኝ በነገራችን ላይ ከዚህ በፊትም በተያያዥ በሆኑ ጉዳዮች ላይ እየገቡ መረጃ በመስጠት ምንም የማይሰስቱ ሰው ናቸው። እንደነዚህ አይነት ሰዎች ይበርክቱልን፣ ይብዙልን ነው የምንለው። ምክንያቱም ብዙ ጊዜ ሰው ሚዲያ ይሸሻልና እኔ ትናንት ማታ አናግሬያቸው ነው ጠዋት የተስማሙ። ስለዚህ ይሄ የሚያሳየው ሁልጊዜም ዝግጁነታቸውን እና ቅንነታቸውን ስለሆነ እንደነዚህ አይነት ሰዎች በጣም ሊመሰገኑ ሊበረታቱ ይገባል። በድጋሚ እናመሰግናቸዋለን። ቅድም አንድ አድማጭ አንድ ጥያቄ አቅርቦ ነበረ። እሱን ግን በሚቀጥለው ሳምንት ምላሽ የምንሰጥበት ነው የሚሆን። ምንድን ነው ያለ? የጮቄ ተራራ መሰንጠቅ አሳይቷልና በኢትዮጵያ ህዳሴ ግድብ ላይ ወይም ደግሞ በአባይ ላይ የሚያሳድረው ተጽዕኖ አለ በሚል የአዲስ አበባ ዩኒቨርሲቲ ያወጣው አንድ እንትን አለ ብሎ ነግሮናል። አንደኛ ሰዓቱም ሄዷል። ሁለተኛ ይህን መረጃ በተመለከተ በደንብ ተመልክተን በሚቀጥለው ዝግጅታችን ላይ የምንመለከተው ነው የሚሆን። ምናልባት መረጃውን ነገም ካገኘሁት ነገ ከአባይ ጓዳም ዝግጅት ላይ የምናቀርበው ነው የሚሆነው። ለማንኛውም ስለደወለ ስለጠየቀ እሱንም እጅግ አድርገን እናመሰግናለን።
መልካም፣ እናመሰግናለን። የተወደዳችሁ አድማጮቻችን፣ የአባይ ዳሰሳችን እዚህ ላይ የሚያበቃ ይሆናል።